ያው በእሷ እጅ ላይ ስለሞተ መሰለኝ።
እንዴ አውቃ አይደለም የገደለችው። አውቃ እስካልሆነ ድረስ አትጠየቅበትም። አላህ ይማረው። ህፃን ልጅ ነው እንዴ?
አውቀ አልገባውም። ምንድን ነው ያልኩት እኔ? እንዴት ይቻላል? ውሃ ሲለኝ ነፍሱ አረፋ ማለት ነው። እሱ ውሃ ሲለኝ ነፍሱ አረፋ ማለት ነው። ውሃ አልጠጣውም ምንም ነገር በቃ ውሃም አልነበረም በቤቱ ላይ። ሌላ ሰው የሚያሳምመው ምንም የለም ሰው ከቤት ማለት ነው። እኔና የኔ እናት የኔ ታናሽ እህት አለች ማለት ነው። ታናሽ በቃ አንሺኝ አለኝ። አንሺኝ እኔ መጀመሪያም ታሞዋል ይሄ ልጅ ማለት ነው። መጀመሪያም የአይምሮ ኢመማ አለበት ማለት ነው። የአይምሮ ኢመማ አለበት።
እሺ ቀጥይ።
እንደዛ ነው። የአይምሮ ኢመማ አለበት። የአባቴ ቤት አይደለም የነበረው፣ የእናቴ ታናሽ ቤት ነው የነበረው፣ የእናቴ ሰፈር ማለት ነው። እንደዛ ነው። ነፍሱ አረፋ። ይሄ አነሳ እኔ አነሳሁት። ካነሳሁት በኋላ መጀመሪያ ላይ ውሃ አለኝ፣ ውሃ አለኝ። ታናሽን እህቴን ውሃ ቀቢኝ አልኳት። ውሃ አልነበረም ከቤት ማለት ነው። አንሽኝ አለኝ። ውሃ በቃ አልጠጣውም። አንሽኝ አለኝ። አነሳሁት። ካነሳሁት በኋላ በቃ ነፍሱ አረፋ። አነሳሁት እኔ በቁሙ አለ ማለት ነው።
ስለዚህ አንቺ አውቀሽ ነገር ያደረግሽው አውቀሽ ስላልሆነ ይሄን ነገር ያደረግሽው ወይ በአላህ ስብሐነ ወተዓላ ውሳኔ የሆነ ነገር ነው።
እናቴም
لكل أمة أجل إذا جاء أجلهم فلا يستأخرون ساعة ولا يستقدمون። እያንዳንዱ ሰው የሚሞትበት ጊዜ ተወስኗል። ያ የተወሰነበት ጊዜ በሚመጣ ጊዜ ወደፊትም ወደኋላም አይልም። በዛው በተወሰነበት ጊዜ ይሞታል ማንኛውም ሰው። አላህ ስብሐነ ወተዓላ በዚህ ሁኔታ እንደሚሞት ወስኖበታል። አውቀሽ እስካልሆነ ድረስ ምንም ኃጢአት የለብሽም። አላህ ይማረው። እስትግፋር፣ ሰደቃ፣ ዱዓ አድርጉለት። ኸላስ እሺ።
እኔ ውሃ አለኝ። ውሃ ካለኝ ምን አይነት ለውሃ ማለት ነው። ውሃ እንደ የልጠጣው ምን አይነት ሰደቃ ቢላወጥ ይደርሰዋል ለማለት ነው እኔ የፈለግኩት ማለት ነው።
ምንም አይነት ሰደቃ ቢሰጥለት ይደርሰዋል። ማንኛውም ሰደቃ ምግብ ሊሆን ይችላል፣ የሚጠጣ ውሃ ሊሆን ይችላል፣ ለድሃ ለተጠሙ ሰዎች፣ እንዲሁም ደግሞ ልብስ ለሌላቸው ድሃዎች ማልበስ ሊሆን ይችላል። ቁርአን ገዝተሽ መስጅድ ውስጥ ለሌላቸው ሰዎች መስጅድ ቁርአን ለሚቀሩበት ለእነዚህ ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ እኔ አንድ ሁለት ጥያቄ አለኝ።
እሺ።
ባለፈው ሮብ ዕለት ሳላቅ ድመት ገድዬ ግድ ፈትዋ ጠይቀሽ መክፈል አለብሽ ተብዬ ነበር።
ምን አድርገሽ? ድመት ገድለሽ?
አዎ።
እሺ፣ ለማን ነው የምትከፊው? ባለ ንብረቱ አለ ሰውየው?
አሉ ግን አያውቁም፣ አልነገርኳቸውም።
እሺ። እሺ፣ መክሊት መክሊት አንዴ ላስገባሽ። እሺ፣ አላክሽም እኮ እያየሁት ነበር። ነጃት። እሺ፣ ያላ ጎሊ።
እና እንዴት ማድረግ አለብኝ? ድመቷን እኔ የሰገድኩ ስታስቸግረኝ ለደቂቃ እዚሁ laundry ልብስ ማጥብበት ውስጥ ተቀመጪ ብያት እዛ ውስጥ ገብቼ ረስቼ የሰገድኩ፣ ከዛም ተኛሁ።
እሺ፣ የገደልሻት ባለ ንብረቶቹን ንገሪያቸው። ሳላውቅ ገድያታለሁ በያቸው እና ወይስ ብትነግሪያቸው አደጋ ይፈጥሩብሻል? የእነ ማዳም ናት እንዴ? ስሰግድ ሙሉውን መሸምደድ ስላቃተኝ ወይንም ገና እየለመድኩ ነው፣ ለጊዜው በፋቲሃ እየሰገድኩ ነው። እንዴት ይታያል? መክሊት ይቻላል። እሺ መክሊት፣ በፋቲሃ መስገድ ይቻላል። እሺ፣ እስክትለምጂ ድረስ ችግር የለውም። ከዚያ ልክ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ እነዚህን ስታፍዣቸው ደግሞ ባፈሽበት ሰዓት በሸመደድሽባቸው ሰዓት መጨመር ትችያለሽ። እስከዚያ ድረስ በሱረቱል ፋቲሃ ብቻ መስገድ ትችያለሽ። እና እየሰገድሽ ለምን ገደልሻት?
ስትመጣ ታስቸግረኛለች እና እኔ ስሰግድ በጣም ብዙ ጊዜ ቀልቤ እሷ ጋር እጫወታለሁ። አንዳንዴ ስትመጣ ማለት ነው። ከዛን እኔ ያን ያህል እረሳለሁ አልመሰለኝም። Laundry ልብስ ማጠቢያ ከአጠገቤ ነበር እና እዚች ተቀመጪ ብዬ ዘጋሁባት።
ከሰገድኩ በኋላ
ተውበት አድርጊ፣ ኢስቲግፋር አድርጊ፣ ሰዎችን ይቅርታ ጠይቂያቸው። በጣም ከባድ ነው። እሺ ወደዚያ ገፍተር አድርገሽ ማስወገድ እኮ ትችይ ነበር። እንደገና ደግሞ ሶላት አታበላሽብሽም። መታ ራሱ አንቺ ላይ ቁጭ ብትልብሽ። እሺ ለማንኛውም ማለት ነው አንደኛ እስትግፋር አድርጊ፣ አላህን ምህረት ተማጸን፣ ይቅር በለኝ። ነፍስን መግደል በእስልምና በጣም ከባድ ወንጀል ነው። እስልምና ለሰው ልጅ ነፍስ ብቻ አይደለም ክብር የሰጠው፣ ነፍስ ስላላቸው ማናቸውም እንስሳቶች ሁሉ ክብር ሰጥቷል። ስለዚህ አላህን ይቅርታ ተማጸን እኮ በቃ አላህን ተውበት አድርጊ፣ እስትግፋር አድርጊ።
እኔ እኮ እንዲህ ይሆናል ብዬ አላሰብኩም፣ ግን
ቤተሰቦችን የገደልሽባቸውን ሰዎች ይቅርታ ጠይቂያቸው።
ለእነሱ አልነገርኩም። ከነገርኩ አደጋ ይመጣብኛል ከዚህ ባሰ።
እንደዚያ ከሆነ ተያቸው፣ በቃ እስትግፋር ተውበት አድርጊ።
በቃ በዚሁ ነው የሚቆመው። እንዲሁ ብቻ በእስትግፋር ብቻ።
አዎ እስትግፋር አድርጊ። ችግር አላህን ተውበት አድርጊ ወደ እርሱ፣ መሳሳትሽ ለእርሱ ይቅር በል። እሺ ጨረሽ? ሌላ
ሌላ በስጁድ ውስጥ በአማርኛውም በሌላ ቋንቋ ዱዓ ማድረግ ይቻላል?
አረበኛ ካልቻልሽ ችግር የለውም። አረበኛ ማድረግ የቻለ ግን በአረበኛ ዱዓ ማድረግ የቻለ በአረበኛ ነው ማድረግ ያለበት። ያልቻለ በሌላ ቋንቋ ችግር የለውም።
እሺ ለካፊር ወይም ለሌላ እምነት ተከታዮች ዘካ መስጠት እኔ ከተወለድኩ አባቴን አላውቅም እና የግድ እኔ አባቴን ማወቅ አለብኝ ማለት?
ችግር የለውም። ካወቅሽ ብታውቂ መልካም፣ ካላወቅሽ ግን ለምን አላወቅሽም ተብለሽ አትገደጅም። ብታውቂው የአባትነት ሐቁን ተወጭለት። አባቴን አላውቀውም ማለት
አባትነት ማለት እሱም አያውቀኝም እኔም አያውቀኝም፣ ግን በህይወት አለ እና ይሄን የግድ እኔ ሰዎች እንደሚሉ ከሆነ ሀቅ እስከወለደሽ ድረስ ባያሳድግሽም ሀቅ ስላለብሽ ሂደሽ በቃ ተዋውቀሽ አንድ ነገር ማድረግ አለብሽ ነው።
እሺ፣ በኒካህ ነው የተወለድሽ። እሺ መልካም። በኒካህ ነው የወለደሽ አይደለ? በስነ ስርዓት ከእናትሽ ጋር ኒካህ አድርጎ ነው የወለደሽ አይደለ? እርግጠኛ ነን? እንደዚያ ከሆነ የአባት ሐቅ አለብሽ። ያለበትን ቦታ ካወቅሽው ፈልገሽው ሐቁን መወጣት አለብሽ። ያለ ኒካ ከሆነ ግን ሐቅ የለውም፣ አባትም ሊባል አይችልም በፍጹም። ሸሪዓዊ በሆነ ኒካህ ካልሆነ አባት ሊባል አይችልም። አባት አባት ነው ሊባል የሚችለው ሸሪዓዊ በሆነ ኒካህ ሴት አግብቶ የዛኔ ወልዶሽ ከሆነ ነው። ነገር ግን በዝሙት የወለደ ሰው አባት ሊባል አይችልም። እሺ
ጀዛከላሁ ኸይር።
እሺ፣ መርሀባ።
እኔ ልጠይቅ?
እሺ።
ይሰማል?
ያ።
እሺ፣ የኔ ጥያቄ የጓደኛዬ እህት ነች፣ ከኢትዮጵያ ነው። ልጅ ከኢትዮጵያ ነው። ልጅቷ ነፍሰ ጡር ሆና ህፃን ልጅ ነበረች እና ያለ አቅሟ ሆኖ እርግዝናው ሐኪም ቤት ሄዳ
እሺ፣ አንድ ጊዜ እህታችን መክሊት እየጠየቀች ነው። የጀማዓ ሶላት ካመለጠኝ ምን ላድርግ ሁሴን? መክሊት፣ ሴቶች ላይ የጀማዓ ሶላት ግዴታ አይደለም። እሺ፣ ወንዶች ላይ የተጣለ ግዴታ ነው የጀማዓ ሶላት። ሴቶች ቤታቸው ውስጥ በሚሰግዱ ጊዜ ብቻቸውን መስገድ ይችላሉ፣ ችግር የለውም። ጀማዓ መስፈርት አይደለም። ጀማዓ መስፈርት አይደለም። እሺ፣ ለሴቶች እና በጀማዓ ብትሰግዱ ሴቶች እዛ አንድ ቤት ካላችሁ ተሰብስባችሁ መልካም ነው፣ በላጭ ነው። ነገር ግን ብቻቸውን በነጠላም ብትሰግዱ ችግር የለውም፣ ትችላላችሁ። ጀማዓ በወንዶች ላይ የተጣለ ግዴታ እንጂ በሴቶች ላይ አይደለም። እሺ፣ ምናልሽ ድጋሚ ከመጀመሪያው?
እና ልጅቱ ነፍሰ ጡር ሆና ማለት ነው፣ ህፃን ልጅ ነበረች ማለት ነው። ዶክተሩ አትችይም ልጁ ካልወረደ ትሞቻለች ብለዋል ማለት ነው።
እሺ።
እና ከኒና ወስዳ ልታስወርድ ማለት ነው። ከዛ ያ ልጅ ሽንት ቤት ልትጠቀም ገብታ ሽንት ቤት ገብቶ ወርዶ ገባ አለች። ያ እንዴት ነው ከፋራው?
እርግዝና ማን ነው ያስወረደችው? በስንት ወሩ ነበር ልጁ?
4 ወር ከ20 ቀን ሆኖታል።
እና ሌላ ትክክለኛ ልጅ ሆኗል። በቃ።
እና ሽንት ቤት ከገባ ደግሞ 11 ቀን ሆኖታል። እና ሊያወጡት ቢሞክሩም አላገኙትም።
አላህ ሙስተዓን፣ ከባድ ነው ወላሂ።
በጣም።
እሺ፣ እና 2 ወር በተከታታይ መጾም አለባት። ካልቻለች 60 ድሃዎችን መመገብ።
Okay። ልጅቷ ደግሞ ያለ ኒካ ነው የወረደ፣ ማለቴ እርጉዝ የሆነችው ማለት ነው። እሱስ እንዴት ይታያል?
ይሄ ወንጀል ነው። ይሄም ዝሙት ነው፣ ዝሙት ነው። ለዚህም ተውበት ልታደርግ ይገባል።
እና ቆይስ ያ በቃ ሬሳው ያኔ ነፍስ ተዘርቶበታል፣ ሰው ነው፣ እዛው ሽንት ቤት ቀረ ማለት ነው። ያ እንዴት ነው ሰዎቹ የግድ መውጣት አለበት አሉን ብለው ነው?
አዎ፣ ህይወት አለው ይሄ ሰው፣ ይሄ ልጅ ህይወት አለው። ማውጣት አለባቸው፣ ከቻሉ ማውጣት አለባቸው። ከዚያ በስነ ስርዓት ታጥቦ በስነ ስርዓት ሊቀበር ይገባል።
ካላገኙት?
እንግዲህ ካላገኙት ምንም ማድረግ አይቻልም። ከቻሉ ያንን ልጅ አውጥተው መቅበር አለባቸው። ካላገኙት ምንም ማድረግ አይቻልም።
እሺ፣ እስኪ ሌላ አንድ ጥያቄ እኔ ልጠይቅህ። ቤተሰቦቼ ካፊር ናቸው ማለት ነው። እኔ ሰለምቴ ነኝ። ምን አይነት አሳማኝ ቃል ብናገር ነው ወደ እስልምና የሚመጡልኝ?
ስለ ኢስላም አስረጃቸው። ኢስላም ማለት የነቢያቶች ሁሉ ሃይማኖት ነው። ስለ ኢየሱስ ነቢይነት አስረጃቸው፣ አምላክ እንዳልሆነ፣ ስለ ማርያም ጻድቅነት፣ መልካምነት፣ ለአምላኳ ልክ እንደ ነቢያት ተገዥ እንደነበረች ግልጽ ነው። አሁን የማርያምና የኢየሱስ ጉዳይ ተምታቶባቸው ነው አምላክ ናቸው አምላክ ነው ወደሚል፣ እርሷም አምላክን ወልዳለች ወደሚል የሄዱት። ግልጽ ነው አይደለም? ስለዚህ ነገር በደንብ አስረዷቸው። ስለ እስልምና በደንብ አስረዷቸው። እስልምና የተፈጠሩበት ሃይማኖት፣ የነቢያቶች ሁሉ ሃይማኖት። እሺ፣ ዛሬ እህቴ በምን እንደሰለመች ልንገር ወላሂ እያለች ነው። መክሊት፣ መክሊት ነይ ግቢና አንዴ ንገሪን። መክሊት ጎበዝ ልጅ ነች። ከዚህ በፊት ሻሃዳ ይዛ ዛሬ ደግሞ እህቷን አሰለመቻት እና ስለ እስልምና አስረዷቸው በደንብ። እንትን ካሉ ከተረዱ የዛኔ ለመቀበል ልባቸው ክፍት ይሆናል። አስረዷቸው ስለ ኢየሱስ፣ ስለ ማርያም። እሺ፣ ሌላ ጥያቄ አለሽ?
ሌላ ብር አለኝ ማለት ነው። 400,000 ብር ሆኗል። የዘካ ብር አልፎታል ማለት ነው። ግን ቦታ የምገዛበት ብዬ እያጠራቀምኩኝ ነው። ግን ለቦታ እንኳን ያንሰኛል። የግድ ዘካ ማውጣት አለብኛል።
ምን አልሽ?
ማለት ብር ከዘካ ብር አልፎታል። ግን ማለት እኔ ተጨማሪ እፈልጋለሁ ማለት ነው። እየፈለግኩ እንኳን ከዛ ብር ዘካ ማውጣት አለብኝ አይደል?
አመት ከሞላው፣ አዎ፣ አመት ከሞላው 400,000 ከሆነ 400,000 ሲካፈል ለ40 አድርገሽ።